ህይወት በቅቷችሁ ያውቃል? መቼ ነው ተስፋ የሚታየን?
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
በዛሬ ቪዲዮ አስባችሁት ሳይሆን ሳታስቡት ህይወት እንዲሰላቻችሁ የሚያደርጉ ስድስት ነገሮች አሉ። ከነዚህ ስድስት ነገሮች ውስጥ ከሶስት በላይ ካሉባችሁ አደገኛ ሁኔታ ላይ እንዳላችሁ ማሳያ ነው። ከቅርብ ጊዜያት ወዲህ በሀገራችን ብንሄድ ይሻላል፣ ህይወት በቃኝ የሚሉ ቃላት በተደጋጋሚ እየተሰሙ ነው። ህይወት በቃኝ በማለት ራሳቸው ላይ የመግደል ሙከራ የሚያደርጉ ሰዎች ከጊዜ ወደ ጊዜ እየጨመሩ ነው። እርግጥ ነው ህይወት ለአንዳንድ ሰዎች ጨለማና ከባድ ሆኖ ሲታይ፣ ለአንዳንዱ ደግሞ ከባዶነትና አስጨናቂነት ይልቅ አልጋ ባልጋ ሆና ትታያለች። ይህ እንዴት ሊሆን ቻለ? በዚህ ጉዳይ የቪዲዮ ባለቤትም ጥሩ መልእክት አስቀምጣለች። መልእክቷን በዚህ ቪዲዮ መጨረሻ አካተነዋል። በአንድ ታሪክ እንጀምር። በአንድ ወቅት ይኖር የነበረ አንድ ወጣት ነበረ። ወጣቱም ከልጅነቱ ጀምሮ በጣም ደስተኛና ተጫዋች፣ በሰው ተወዳጅም ነበረ። ነገር ግን ከ16 ዓመቱ ጀምሮ በጣም ያመው ጀመረ። ራስ ህመም ነው እያለ መድኃኒት ይውጥ ጀመር። አንድ ቀን ግን ራሱን ሳተ። ቤተሰቦቹም ተደናግጠው አቅራቢያ ወደሚገኝ ሆስፒታል ወሰዱት። ሆስፒታሉም ይሄ ከአቅማችን በላይ ስለሆነ ወደ ከፍተኛ ሪፈራል ሆስፒታሎች refer አደረጉት። እዛ እንደደረሰም ምርመራ ወዲያው ተደረገለት። በጭንቅላቱ ውስጥም እያደገ ያለ እጢ እንዳለ ተነገረው። ቤተሰቡ ተደናገጡ። ከህመሙ ብዛት የተነሳ ነገሮችን መለየት የማይችልበት ደረጃም ያደርሰው ነበር። አንዳንዴም ብርሃን ማየት ስለማይችል ካለመነጽርና ካለሰው እርዳታ መንቀሳቀስ አይችልም ነበር። ይህ ልጅም ከህመም ጭንቀት የተነሳ ያለቅስና አምላኬ ሆይ ምን አድርጌ ነው እንደዚህ የምታሰቃየኝ? ኃጢአት ሰርቼ አላውቅ፣ ሰው አልገደልኩ፣ ብዙ ሰው የገደሉ ሰዎች ሳትነካ ምንም የማላቀውም ሰውን እንዴት ታሰቃየኛለህ? ጨካኝ ነህ እያለ ያዝን ነበር። ከዚህ ኑሮ ህይወትስ የሞተ ተገላገለ የሚል ሐሳብ ውስጡ ገባ። አንድ ቀን ግን ለምርመራ ሆስፒታል ከቤተሰቦቹ ጋር ሲሄድ እግርና እጁ መንቀሳቀስ የማይችል ጭንቅላቱ የታመመ ሰው ተመለከተ። የዛን ሰዓት በጣም ደነገጠ። ፈጣሪ የለም፣ ሰው እንደዚህ እየሆነ የት ሄዶ ነው እያለ አጉረመረመ። ከሱ የሚብስ ሰው እንዳለ ሲመለከት ግን የሱን ያህል ጤንነት የሚመኝ ሰው እንዳለ ተመለከተ። የዛን ሰዓት ግን የህይወት ትርጉሟ እሱ በሚረዳው ቋንቋ ተገለጸለት። አምላክ ሆይ ክፉ ብትሆንብኝም ተመስገን፣ ከዚህ የተሻለውን የማልጨነቅበትን ቀን አምጣልኝ አለ። ይህን ወጣት የሚያውቀውም አንድ ሳይኮሎጂ ላይ የሚሰራ therapist ዘመዱም በልጁ ለውጥ ይገረም ነበረ። የልጁ ቤተሰቦቹም ወደሚያምኑበት የሃይማኖት ተቋም እየወሰዱ የተሻለ ለውጥ ልጁ ላይ ይታይ ጀመር። ያ ሳይኮሎጂ ባለሙያው እዚህ ልጅ ጋር ብዙ ታካሚዎችን እያመጣ በሱ ጥንካሬም ያስተምራቸው ነበረ። ዶክተሩም በዛ ጊዜ እየተበራከተ የመጣውን ራስን የማጥፋት ሐሳብ ቀድሞ ከታወቀ በጊዜ ፍሬ ሳያፈራ ማስቆም እንደሚቻል ስላወቀ በስፋት ይሰራበት ጀመረ። ለሀያ ወጣቶችም በሳምንት አንድ ቀን በነፃ ስልጠና ይሰጣል። አንድ ቀን ግን ዓመታዊ የምስረታ በዓል ስላዘጋጀ በሺዎች የሚቆጠሩ ህዝቦች በተገኙበት ይህንን ወጣት ጋብዞት በሱ ጥንካሬ ህዝቡ በሙሉ በማልቀስና በመደመም ተምረውበት ሄዱ። ዶክተሩ እንዲህ ብሎ ተናገረ። እውነት ነው፣ ህይወት ጨለማ የሆነችባችሁ ትኖራላችሁ። ከዛሬ በኋላ የሚሆነው ያስጨነቃችሁ ልትኖሩ ትችላላችሁ። በዛ ሰዓት ግን እነዚህን አይነት ጠንካራ ወጣቶችን አስቡ። መቀየር ለሚቻል ነገር ራሳችሁንም ቤተሰባችሁንም አትጉዱ። የእናንተን ያህል ጤንነት፣ የእናንተን ያህል ሀብት፣ የእናንተንም እርዳታ የሚፈልጉ ብዙ ነው። አሁን የማትጠቅሙ ቢመስላችሁም እንኳን ወደፊት የሚፈልጋችሁ አይጠፋም። የእናንተ ኑሮ ለአንዳንድ ሰው ህልሙ ነው።
ይህን ድርጅት ስከፍት እየበዛ የመጣውን የሞት ዜና ስላሳሰበኝ ነው። የራስን የማጥፋት ሐሳብ መነሻው ከታወቀና ቀድሞ እዚህ ደረጃ የሚያደርሱ ሐሳቦች ከታወቁ ሙሉ በሙሉ በሚባል መልኩ ሊቆም ይችላል። ይህንን ከቤተሰብና ከጓደኞቹ ጋር በመሆን ተወያዩበት። አንድ ነገር ዝም ብሎ ሊከሰት የሚችል ነገር አይደለም። ይህ እንዲከሰት የሚያደርጉ ኢቀጥተኛ ራስን የማጥፋት ሐሳቦች አስባችሁት ሳይሆን ሳታስቡት በውስጣችሁ ሊኖሩ ይችላሉ። እኔም ዛሬ ይህንን የምታውቁባቸውን 6 መንገዶችን እነግራችኋለሁ። ከ3 በላይ ካለባችሁ አደገኛ ሁኔታ ውስጥ እየገባችሁ ስለሆነ ቶሎ መቀየር ያለባችሁ ናችሁ። ቤተሰቦቻችሁ ካሉ ቶሎ ማስቆም ይገባችኋል። አንደኛ፣ ራስን መጣል። በዚህ ውስጥ ያሉ ሰዎች ገላቸውን መታጠብ፣ ጥርሳቸውን መቦረሽ ያቆማሉ። በትክክል መመገብና ከቤት መውጣት አይፈልጉም። ይህንንም ድርጊት እያበዙት ይሄዳሉ። ይህ የሚያሳየው አእምሯቸውና ስሜታቸው እንደተጎዳ ያሳያል። ይህ ደግሞ መሰረታዊ ተግባራዊነትን አፈር ያበላዋል። አካባቢያችሁ ላይ እንደዚህ አይነት ልምምድ ውስጥ ያለ ሰው ካለ ይህንን ነገር አስገድዳችሁም ቢሆን በዘዴ እንዲያቆም አድርጉ። እናንተ ላይም ካለ ቶሎ አስቁሙ። ምክንያቱም ይሄ ድምፅ አልባ ለቅሶ ሊሆን ስለሚችል እርዳታ የሚፈልግ ስለሆነ። ሁለተኛ፣ ጓደኛችሁ፣ ቤተሰባችሁ ወይም ራሳችሁ ድንገት ተነስታችሁ ደግ የምትሆኑ ከሆነ የምትወዷቸውንና በፊት ልትሰጧቸው የምትፈልጓቸውን ነገሮች በድንገት መስጠት የምትጀምሩ ከሆነ፣ ነገሮችን ወደ መቀነስ የገባችሁ ከሆነ ይህ የኢቀጥተኛ ራስን የማጥፋት ሐሳብ ሊሆን ስለሚችል ነገሮችን ራሳችሁንና አካባቢያችሁን በትክክል ማቃናትና እንደዚህ አይነት ሐሳብ ውስጥ ያሉ ሰዎችንም ማስቆም ያስፈልጋል። ምክንያቱም የሚወዱትን ሲሰጡ በዚህ አስታውሱኝ ማለት ስለሆነ። ሶስተኛ፣ የወደፊት እቅዶችን የማቀድ አቅምና ፍላጎታችሁ ይጠፋል። ወደፊት ተመርቄ፣ ልጅ ወልጄ ወዘተረፈ ሐሳቦች አንድ መኖር የሚፈልግ ሰው የሚያስባቸው ሐሳቦች ናቸው። በድንገት ግን ተነስታችሁ ምንም የሚያስደስታችሁና እቅዳችሁ ሲጠፋ ትልቅ ራስን የማጥፋት ምልክት ነው። ያ ወደፊት የሚታያችሁ ብርሃን ይጠፋል። አራተኛ፣ በጨለምተኝነት የተሞሉ ፊልሞች፣ መጽሐፎችና ዘፈኖች ላይ ታተኩራላችሁ። እነዚህን የምታዩቸው ፊልሞች በሐዘን ላይ ሐዘን፣ ራስን ማጥፋት ላይና በልብ መሰበር ላይ ያተኮሩ ይሆናሉ። እነዚህን ማንበባችሁ ወይም ማየታችሁ ላይ አይደለም ችግሩ፣ ከራሳችሁ ጋር ከተግባባችሁና ውስጣችሁን ለማየት በእነሱ የምትጠቀሙ ከሆነ ነው። አምስተኛው፣ በጨለምተኝነት የተሞሉ ፈጠራዎችና ፕሮፋይሎችን የምትጠቀሙ ከሆነ የምትጠቀሟቸው የቴሌግራም፣ የፌስቡክ፣ የሌሎቹም ምስሎች ምን አይነት ናቸው? ሞትን የሚገልጹ ናቸው ወይስ ተስፋን? የምትጽፏቸው ጽሁፎች፣ የምትስሏቸው ስዕሎች ምን አይነት ናቸው? ሞትን ነው ወይስ ተስፋን የሚገልጹት? ወደ ሞት ብቻና ወደ ተስፋ መቁረጥ ካዘነበሉ መጠንቀቅና ማስተዋል ይገባናል። ትኩረት ወዳደረግንበት ኑሯችን ስለሚሄድ እና ትኩረታችሁ ራስን የሚጎዳ ሐሳቦች ከሆኑ ማሰብ ይኖርባችኋል። ምክንያቱም የውስጣችን መገለጫዎች ናቸው ስዕሎች፣ ጽሁፎችና ሙዚቃዎች። ስድስተኛ፣ ከመጠን በላይ ነገሮችን መዳፈር። ለምሳሌ ከመጠን በላይ መኪና እያበረሩ መንዳት፣ ከመጠን በላይ መጠጥና ሱሶች ላይ መሳተፍ። እነዚህም ራስን የማጥፊያ ምልክቶች የሆኑባቸው ምክንያቶች ነገሮችን ከዚህ ስቃይ የሚያስመልጣቸው ነገሮችን ከመጠን በላይ ማድረግ ይመስላቸዋል። አእምሯቸው ከዚህ ስቃይ በዚህ እናምልጥ ብሎ ሐሳብ ያቀርባል። ያም ይለመዳል። የሚቀንስ ይመስልና ወደ ባሰው ተስፋ መቁረጥ ይከትና ራስ ላይ እርምጃ ያስወስዳል። እነዚህን ከላይ የተጠቀሱት ውስጥ ስንት ነገሮች ላይ ራሳችሁን አገኛችሁ? አለ ዶክተሩ። አብዛኛው ሰው ከ3 በላይ እንዳገኘ ተገነዘበ።
የተረዳችሁበት መንገድ ጭራሽ ልክ አይደለም። ራስን ማጥፋት ከዚህ ዓለም ለመሸሽ መሞከር መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም።
የቻናላችን ተከታታዮች ራስን የማጥፋት ሐሳቦች ሳታስቡት እያበረታታችሁ ነው ወይስ ከዚህ ነፃ ናችሁ? ራሳችሁ ላይስ ከስድስቱ ስንት አገኛችሁ? Comment ላይ አስቀምጡልን። ቪዲዮ ከጠቀማችሁ subscribe እና like በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።